ሰላም ለእናንተ ይሁን። ይህንን ቃል ለምትሰሙ በዓለም ዙሪያ ላላችሁት ሁሉ የእግዚአብሔር ሰላም ጸጋ ይብዛላችሁ። ዛሬ የእግዚአብሔርን ቃል መልእክት ይዤላችሁ መጥቻለሁ። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ሉዓላዊ ነው። በዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነው ይላል፣ የሚሰራም ነው ይላል። ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል። ነፍስንና መንፈስን ጅማትንና ቅልጥምን እስኪወጋ ድረስ ይለያል፣ የልብንም ስሜትና ሀሳብ ይመረምራል ይላል። ስለዚህ ለእግዚአብሔር ቃል ልባችሁ እንድታዘጋጁ መክራቸዋለሁ። በሐዋርያት ሥራ 17 30 31 ላይ እንደዚህ ይላል፣ እንግዲህ እግዚአብሔር ያለማወቅ ወራት አሳልፎ አሁን በየቦታ ሁሉ ሰው ሁሉ ንስሐ እንዲገባ አዟል ይላል። ቀን ቀጥሯልና ይላል። ይህ ቀን ለእግዚአብሔር አይደለም። ይህ ቀን ለአንተ ነው። እግዚአብሔር የቀናት አምላክ ነው። የቀናት የዓመታት አምላክ ነው። ይህ ቀን ግን ለአንተ የተመረጠ ሰዓት ነው፣ የተወደደ ሰዓት ነው። ልክ ሁለተኛ ቆሮንቶስ 6:2 ላይ እንደዚህ ይላል፣ የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው፣ የተወደደ ሰዓት አሁን ነው ይላል። ስለዚህ የተወደደ ሰዓት የመዳን ቀን ለአንተ አሁን ነው። ምንድን ነው መዳን የሚለው? ከምንድን ነው ምንድነው የምትል ከሆነ ደግሞ ሮሜ 7 እንደዚህ ይላል ቁጥር 14 ጀምሮ፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ ይላል። የማደርገውን አላቅምና የምጠላውን ያንን አደርጋለሁ። ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን የማደርግ ከሆነ ግን ሕግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው ይላል። በሰው ሁሉ ውስጥ ኃጢአት አለ። ስለዚህ በእግዚአብሔር ፊት መቆም አትችልም። አንደኛ ቆሮንቶስ 1:29 ላይ ሥጋን የለበሰ ሁሉ እንዳይመካ ይላል። በእግዚአብሔር ፊት ልቆም የምችልበት አቅም የለም። ነገር ግን ንስሐ ልትገባ ኃጢአትን ልትናዘዝ በእግዚአብሔር ፊት ልትቆም ትችላለህ። አሁን በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅርላችሁ ከዓመፃም ሁሉ ሊያነጻችሁ የታመነና ጻድቅ ነው ይላል። ስለዚህ እግዚአብሔር ኃጢአትን ይቅር ይላል። የታመነ ነው፣ ጻድቅ ነው፣ ኃጢአትን አይቆጥርብህም። ስለዚህ ኃጢአትን እንድትናዘዝ ያስፈልጋል ማለት ነው። ምክንያቱም ኃጢአት ይገላል፣ ኃጢአት የዘላለምን ሞት ያመጣል ማለት ነው። ስለዚህ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ ይላል። እንዲህ ብዬ መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ ይላል። ስለዚህ በኃጢአት መናዘዝና ኢየሱስ ክርስቶስ እንደሞተ አምነህ በመቀበል መዳን ስላለ ዛሬ ኢየሱስ እንድትቀበል እመክራለሁ። ጊዜው አሁን ነው። ሻሎም፣ ተባረኩ። እግዚአብሔር ይወዳችኋል።